እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ የምናየው ነገር መርጦ ማሰብ ይሆናል። መምህር መኩሪያው ተመቸ ነኝ። በዚህ ቻናል ላይ ጠቃሚ ጠቃሚ የሆኑ ትምህርቶችን እያገኛችሁ እንደሆነ እምነቴ ነው። አሁንም ተጨማሪ እንዲደርሳችሁ አዲስ ሰዎች ካላችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። እንዲሁም የደወል ምልክቷንም ተጫኑ። መርጦ ማሰብ ወዳጄ፣ ይሄ ምድር ብዙ ሀሳብ ያለበት፣ ብዙ ነገር ያለበት ነው። አንድ ሚስጥር ደግሞ ልንገርህ፣ ሀሳብ ኃይል ነው። ኃይልህን ካልተቆጣጠርህ፣ ሀሳብህን ካልተቆጣጠርህ ሌላውን ነገር መቆጣጠር አትችልም ማለት ነው። ስለዚህ መርጦ ማሰብ፣ መርጠህ ብትበላ መልካም ነው። መርጠህ ብትለብስ መልካም ነው። መርጠህ ብታስብ ደግሞ እጅግ በጣም የተሻለና የተመረጠ ነው። የተገኘውን የሚበላ ሰው፣ የተገኘውን የሚጠጣ ሰው መጨረሻ ላይ የተገኘው ህይወት ላይ ነው የሚኖር። ነገር ግን የነገውን ህይወት እንድትወስን ከፈለክ መርጠህ አስብ። መርጠህ ወደ ህይወት አቅጣጫ የሚወስድህን ነገር ብቻ፣ ምርጡን ነገር ብቻ መርጠህ አስብ። ከዛ በኋላ የተመረጠ ነገር ታገኛለህ። እንደዛ ካልሆነ የምታገኘውን የምታስብ፣ የምታገኘውን ፌስቡክ፣ የምታገኘውን ቴሌግራም፣ የምታገኘውን ዩቲዩብ የምትጎረጉር ከሆነ ህይወትህ የአጋጣሚ ነው ማለት ነው። የአጋጣሚ ህይወት ደግሞ አጋጣሚ ውጤት እንጂ የታሰበበት ውጤት አያመጣም። ያ ደግሞ አያረካም። ስለዚህ መርጠህ አስብ ወዳጄ። መርጦ ማሰብ በረከቱ ብዙ ነው። መርጠህ ስታስብ ምርጥ የሆነ ስሜት ይሰማሃል። ምክንያቱም ወደምትፈልገው አቅጣጫ እየሄድክ ነው። ምርጥ የሆነ ስሜት ደግሞ ምርጥ የሆነና የተነቃቃ ድርጊት እንድትወስድ ያደርግሃል። ያ የተነቃቃ ድርጊት ምርጥ ውጤት ይሰጥሃል። እናም መርጦ ማሰብን ከውስጥህ አድርገው። ሀሳብ እያሰብህ ራስህን ስታገኘው ይሄ ሀሳብ ወዴት የሚወስደኝ ነው? የእውነት እኔ የፈለኩት ሀሳብ ነው ወይስ በአጋጣሚ የመጣልኝ ሀሳብ ነው? ቆም እያሉ በቀኖች ውስጥ ራስን መገምገም ያስፈልጋል። ቆም እያሉ ማየት ያስፈልጋል። ምክንያቱም ዓላማ አለ፣ የምትሄድበት አቅጣጫ አለ። ያን አቅጣጫ ካልተከተልከው የትም ልትደርስ አትችልም። አቅጣጫ ደግሞ በሀሳብ ነው የሚጨመር። አሁን ለምሳሌ ይሄ ዛፍ አለ፣ ይታያችኋል። ፍሬ ያፈራሉ እነዚህ ዛፎች። ግን ከውስጣቸው ፍሬ ለማፍራት የሚያስፈልጋቸውን ነገር ብቻ ነው ከምድር ውስጥ የሚወስዱት። የተገኘውን ሁሉ አይወስዱም። ለዛ ፍሬ የሚጠቅመውን የሚያስፈልጋቸውን ነገር አሳደው አግኝተው ፍሬውን ያፈራሉ። ስለዚህ ፍሬውን የዚህን ዛፍ ፍሬ ለመቀየር ፍሬው ላይ ማፍጠጥ ምንም ጥቅም የለውም። ጠቃሚው ነገር ከስር የሚወስደውን ስሩ ውስጥ ያለውን አፈር ማዳበሪያ መቀየር ነው የሚያስፈልገው። እንደዛም ሁሉ ውጤትህ ላይ አታተኩር። ማተኮር ያለብህ ስርህ ውስጥ ያለውን ነገር ነው። ሀሳብህን ነው ማተኮር ያለብህ። ሀሳብህን ነው መያዝ ያለብህ። ያኔ ሌላው ሁሉ የተሳካ ይሆናል። ሌላው ሁሉ ይስተካከላል። ስለዚህ ወዳጄ ምርጡን ነገር አስብ፣ መርጠህ አስብ። ምርጥ ውጤት እንደምታገኝ አልጠራጠርም። ክቡራንና ክቡራን፣ መልካም የሆነ ሀሳብ፣ የተሻለ ሀሳብ፣ የሚያነቃቃ ሀሳብ እንዲሁም ደግሞ የሚሞግትም ሀሳብ እንዳገኛችሁበት እምነቴ ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ share፣ subscribe አድርጉ። መምህር መኩሪያው ተመቸ ነበርኩ። መልካም ጊዜ።